የለም አንድ አይነት ሰው በሙሉ እንደ መልኮሎ ጠይም ነው ጥቁር ነጭ የቀይ ዳማ።
እንኳን ደህና መጣሽ አስቴር። የኢትዮጵያን ድምጽ ጋር በመተባበር ወደ እናንተ ያደርሰዋል የጥንዶቹ መንገድ የሬዲዮ ፕሮግራም። አስቴር እንዴት ነሽ?
እግዚአብሔር ይመስገን።
የስቱዲዮ እንግዳችን ናት።
እሺ።
አስቴር በትዳር ምን ያህል ጊዜ ቆየሽ?
እኔ 16 ዓመት ቆይቻለሁ።
16 ዓመት በትዳር።
አዎ።
ስንት ልጆች አሉሽ?
ሁለት።
ሁለት ልጆች። እድሜያቸው ምን ያህል ይሆናል?
ትልቋ 20 ዓመቷ ነው።
እሺ።
ትልቋ 21 ዓመቷ ነው። ትንሿ 12።
12። እነዚህ ሁለት ያንቺ ጸጋዎች ባለ 21 እና ባለ 12 ዓመት ከእናትና አባታቸው ጋር በአንድ ጣራ ስር ነው የሚኖሩት?
አይኖሩም።
አይኖሩም።
አዎ።
ለምን?
ያው አንድ 4 ዓመት ሆነን ከተለያየን።
ከተለያያችሁ ለምን?
እንግዲህ ሄዶ ሄዶ እዛ ጋር ቆመ።
አዎ፣ አይ አንድ ምክንያት አለው እኮ። ሄዶ ሄዶ 16 ዓመት በትዳር የኖራችሁበት የገነባችሁት ቤት የ21 ዓመትና አሁን ማለት ነው የ21 እና የ12 ዓመት ልጆች አፍርታችሁ ባላችሁበት ሁኔታ ውስጥ ለመለያየት ምክንያት ነበረ ወይ? አድማጭ ቤተሰብ እኮ ቆይተ ቆይተን ተለያየን ምን ማለት ነው? ይሄ እኮ አዎ ይላል።
ምን ማለት ነው?
ለምን?
ምን ማለት መሰለ፣ የመጀመሪያዋ ጠብታ ውሃ አይደለችም መርከቡ የምታሰምጠውና ጠብታ ውሃዎች ትንንሽ ነገሮች ተጠራቅመው ተጠራቅመው ነውና የመጨረሻውን እንትን የሚሉት። እዚህ ላይ አንድ ነጥብ ብቻ ከዚህ ውስጥ መዝዤ ለማውጣት ትንሽ አስቸጋሪ ነው። ማለት የብዙ ነገሮች ውጤት ነው ማለት
ሲጠራቀም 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 እንዳይጠራቀም ማድረግ አይቻልም ነበረ?
ይቻል ነበር።
እንደመጣች አንደኛዋ ጠብታ እሷን እያረሙ ለማስተካከል አልተሞከረም?
እንግዲህ እሱ ላይ አንደኛ እኔ በልጅነት ነው እሱም በልጅነት ነው የገባ ነው ትዳር ውስጥ፣ ልምዱ አልነበረንም። ማለት መጀመሪያ ላይ የነበሩ ችግሮች ከኛ ውጭ ሁሉ ነበሩ። በቤተሰብ ደረጃ የነበሩ ነበሩ። በተለይ በእኔ ቤተሰቦች በኩል የኔና የእሱን ሽምግልና አልተቀበሉም ነበረ፣ ይሄ ለጋብቻ የሚላከውን እና እሱ ነገር በተደጋጋሚ ተሞከረ። ያ ነገር የሆነ የመጀመሪያውን ነጥብ ፈጥሮ ነበረ። ቤተሰቦችሽ አልተቀበሉኝም አይነት ነገር ፈጥሮ ነበረ እና እንደዛ እንደዛ አይነት ነገሮች ከኛ ውጭ የሆኑ ነገሮች በመጀመሪያው የትዳር እንትናችን ላይ ነው ያጋጠመው።
ከእናንተ ውጭ። ቤተሰብ ግን ለምንድን ነው እምቢ ያለው? ምን ምክንያት አየ ነበረው? ምን አይቷል? መቼም ለአንቺ አይመጥንሽም ነው ነገሩ አይደል? ነው ወይስ አልነበረም?
እንደሱ አልነበረም። አዎ፣ ባለቤቴ ነው እንደዛ የወሰደው እንጂ።
የወሰደው እሱ።
አዎ። ቤተሰቦቼ ግን እኔ ለእነሱ የመጀመሪያ ልጅ ነኝ። ከኔ በኋላ ሌሎች ልጆች አሉ እና እኔን ለትምህርት ጅማ ዩኒቨርሲቲ ሲልኩ ባል ይዛ ትመጣለች ሳይሆን ተምራ ለሌሎቹም ልጆች ሞዴል ሆና ሌሎቹንም ልጆች ታወጣለች የሚል ትልቅ ግምት በእኔ ላይ ነበራቸው።
ስለዚህ መንገዷ ሊደናቀፍ ነው ብለው አሰቡ።
አዎ፣ ቸኮለች ቸኮለች ነው። ምክንያቱም እኔ እንደ ተመረኩ ነው በ pharmacy school ነበረ ዲፕሎማ የገባሁት። ወዲያው እንደ ተመረኩ 2 ወርም 3 ወርም ሳልሰራ ነው እንደዚህ አይነት እንትን ውስጥ ገባው። ከዛ ሽምግልና ሲላክ በቃ አባቴ አስቸገረ።
በጣም የሚገርም ነው። ሁለት ሀሳብ ነው ያለው። የአንቺ ቤተሰቦች አስቴር በትምህርቷና ነገ ታመጣለች ተብሎ የሚጠበቀውን ውጤት ሊያደናቅፍ የሚችል አጋጣሚ ተፈጠረ ብለው ሲያስቡ፣ ባለቤትሽ ደግሞ የሚያስበው ለአንቺ እንደማልመጥን ነው፣ ስለዚህ ለእኔ ጥሩ አመለካከት የላቸውም ማለት ጀመረ።
የላቸውም ብሎ አዎ። እና
ጥሩ አገላለጽ ነው። ከውጭ ጀመረ ችግሩ።
ከውጭ ጀመረ።
እሺ ቀጥይ።
እና ያው እኛ መጀመሪያ ላይ ለምደባ ይሆናል ተብሎ ነው እኔና ባለቤቴ የተፈራረም ነው። እኔ እዛው እንድመደብ፣ እሱ እዛ ነበረ የሚሰራው ጅማ ሆስፒታል፣ እና እዛው እንድመደብ ሌላ ክፍለ ሀገር እንዳልመደብ እንፈራረም ተፈራረሙ አሉ ጓደኞቹ። በዛ መልኩ ነው የተፈራረም ነው። ጋብቻም ትዳርም አልመሰለኝም፣ ተፈራረምን። ከዛ አጋጣሚ በፊርማው መሰረት እዛው ተመደብኩኝ እኔ ጅማ ማለት ነው። ከዛ አብረም ስንኖር ደግሞ አረገዝኩ። ሳረግዝ የግዴታ ሽማግሌ ተላከ። አሁን ከአንድም ሁለት ሶስቴ ሽማግሌ ተላከ። አልቀበል አለ አባቴ፣ ቤተሰቤ አልቀበል አለ። ከዛ የግድ እኔ ደግሞ አርግዣለሁ። አባቴ የመሰለው እኔ ሽምግልናውን አልቀበል ሲል ነገሩ የሚቆይ መስሎት ነው ማርገዜ፣ እንደዚህ አያውቅም። እንግዲህ ልጃችሁ አርግዛለች እና አይባልም መቼም ሽምግልና ላይ ክብር አለና ያው የሴት ልጅ አባት መሆን ይከብዳል። እሱም ለሱም የልጅነት ልጁ ነኝና ያ ነገር በቃ እኛ እሱን ትተን ሰርግ መሰረግ ጀመርን ጅማ ላይ። ከዛ በመጨረሻዋ ቀን መጣ አባቴ። የእለቱ እለት እሁድ እለት በአውሮፕላን መጣ። እናቴ ቀድማ አርብ እለት መጥታ ነበር። የሰርጉ እለትም የጅማ አካባቢ ሰዎች በጣም ለመኗቸው፣ ግን በቃ እምቢ አለ አባቴ። ግን ዝም ብዬ እንደ ተሳታፊ እሳተፋለሁ እንጂ አልቀበልም አለ። ያ ነገር በቃ እስከ መጨረሻው ተወሳሰበ እና እንዲህ ሊወስዱኝ ሲመጡ ማለት ነው የመጀመሪያ ባለቤት የተናገረኝ ቃል በጆሮዬ እንደ ቤተሰቦችሽ አይደለም ነገሩ ተሳክቷል ነው ያለኝ። እና አንዳንዴ የሙሽሮች ሲንሸኳሸኩ ምን እየተባባሉ ነው እላለሁ።
ሀሳባቸው ውድቅ ሆነ።
አዎ እንደ ቤተሰቦችሽ ቢሆንማ ተዋርጄ ነበረ፣ ግን ነገሩ ተሳክቷል አለኝ እና በጣም አለቀስኩኝ።
ነፍሰ ጡር መሆንሽ ይታወቅ ነበር በሰርግ ላይ?
አይታወቅም፣ አይታወቅም።
ከዛ በኋላ ልጅ ተወለደ፣ አብራችሁ መኖር ጀመራችሁ።
ከዛ በኋላ እንግዲህ ያው መሆኑ ካልቀረ ተብሎ መልስ የሚመስል ነገር መልስ ሆኖ እንደ ሰርግ የሆነ ነገር ቤተሰቦቼ ጋር ተዘጋጀ።
እሺ።
ከዛ መኪና ተኮናትረን ነበር የሄድነው። አሁን እዛ ሄደን እዛም ነገሩ ተራዘመና በማግስቱ በጣም ሰው እየመጣ ነበረ። አሁን የመልሱ ላይ 2 ወር ጨምሮ ስለሆነ እርግዝና ይታውቋል። እኔ ሲያመኝ አስም ሲያፈነኝ ነበር ያደረው። በማግስቱ አባቴ በቃ ሌሎቹ ሰርገኞች ይሂዱ ከመኪናው ጋር ሁለታችሁ ቅሩ አለ፣ እኔና ባለቤቴ ነን። ከዛ ያንቀርም መኪናውን ይዘን ነው የምንሄደው ሲል በቃ ልጄ ታማለች ልጄ ትቅር አለ አባቴ። ከዛ መኪና ሙሉ አብረው የመጡ ጓደኞቹ ልጅቷን እያስቀሯት እኮ ነው ብሎ የሌለ አምባጓሮ ተፈጠረ እኛ ቤት ውስጥ ለመልስ ተኪዶ ማለት ነው። በቃ እዛ ጋ ነው የጀመረው እንትኑ ማለት ነው።
አልተግባቡም።
አዎ በቃ ያ ነገር ቀጠለ። አንዱ ነጥብ ይሄ ነው።
ከዛ ያም ሆነ ይህ አብራችሁ መኖር ጀመራችሁ።
አዎ።
እንደው በዛ የግንኙነት የትዳር ህይወታችሁ ውስጥ ቤተሰቦቻችሁ ጋር መቼም ቤተሰቦችሽ ጋር መሄዳችሁ አይቀርም። ግንኙነቱ ቀስ በቀስ የተሻሻለ የመሄድ ምልክት አላሳየም?
በፍጹም። እሱ የሚያስበው ሁልጊዜ በቃ ስለ ቤተሰቦቼ በቀና እንኳን የሚያደርጉትን ነገር በሌላ ነገር ነው የሚያስበው። በቃ አንዴ አእምሮ እንትን አለ። ለምን አባቴ ደውሎ ምን ጎደለ፣ ይሄ ነው እንዲህ ነው ምናምን ብሎ ሲል ትንንሽ ልጆችን ሲጠይቅ ለበዓል በግ ገዛችሁ ዶሮ ገዛችሁ እያለ ሲጠይቅ አባትሽ ባልሽ ማድረግ አይችልም ብሎ ነው ይመጻደቃል ምናምን ይለኛል። እና እስከ መጨረሻው እንትን አላለም። እንዲያው ግን አንድ ምክንያት ነው፣ ሙሉ ለሙሉ አይደለም።
አዎ፣ ግን ትልቅ ማሳያ ነው። ባለሙያዎችም ከሚያነሱት መካከል የትዳር አጋሮች ቀድሞ ከነበራቸው ቤተሰብ ጋር የሚኖራቸው ግንኙነት ወሳኝ ነው። ግንኙነቱ በተበላሸበት ሁኔታ አንቺ ከዛ ቤተሰብ ነው የወጣሽ። እርግጥ ነው ተቋም እኮ መስርተሻል። ግን እንዴት ነው በዓሉ ጥሩ ነው ዶሮ ገዛችሁ በግ ሲባል አይሽ ሀሳቡ ጥሩ አይደለ?
አዎ።
ግን በሁለቱ መካከል የተፈጠረው አለመግባባት መልካሙን ነገር ሁሉ ወደ ሌላ ነገር እንዲያዞር ምክንያት ሆነ። አንቺ ውስጥ የሚሆን ነገር መቀመጡ አይቀርም። ቤተሰቦች ምን አደረጉት፣ አባቴ ምን አደረገው ትያለሽ። እንደነዚህ ያሉ ምክንያቶች እየተደራረቡ መጡ። ያም ሆነ ግን 16 ዓመት ቆያችሁ፣ ሁለት ልጆች ወለዳችሁ። መለያየት አልከበደም? እንደው ታስቢ ነበር? ምንድን ነው እኔና እሷ እንደዚህ ይላል፣ ቤተሰቦቼንም እንዲህ ይላል፣ ብንለያይ ነው የሚሻለው፣ አንድ ቀንማ መለያየታችን አይቀርም የሚል ሀሳብ ውስጥሽ ነበረ? ከመኖርም አልፎ አስፈላጊ ከሆነ እኮ መለያየት እንችላለን እኔ እናንተ የሚል ነገር ትይ ነበር?
አዎ፣ ማለት አንድ ወቅት ላይ 97 አካባቢ ላይ ሁሉን ነገር ትቼ መጥቼ ነበረ። አንድ ልጅ ነው ያኔ ነበረኝ። እዚህ አዲስ አበባ መጥቼ ተቀጥሬ ነበረ። ግን በቃ በጣም ብዙ ጊዜ ሽምግልና አምልኮ ምን ብሎ እንደገና እንድመለስ ነው ያደረገኝ እንጂ መሀል ላይ እንደዛ አድርጌ ነበር፣ ወስኜ ነበር።
መለያየታችሁ መጨረሻው ጊዜ ትዝ ይልሻል?
አዎ።
እንዴት ነበር?
በቃ እዚህ አዲስ አበባ ነበርን፣ ልደታ አካባቢ ነበረን። እኔ ሻንጣዬን ይዤ ወደ ክፍለ ሀገር ነው የሄድኩት።
ወጣሽ። ልጆቹስ?
ልጆቹ ትምህርት መሀል ላይ ነበረና ትምህርት እስኪጨርሱ እዚሁ ነው የሆኑት። የኔ እህት ነበረች፣ እሱም ነበረ። አንድ ላይ ትቻቸው ሄድኩኝ። ትምህርት ሲጨርሱ ወሰድኳቸው ወደ ክፍለ ሀገር።
ከዘመድ አዝማድ ከቤተሰብ እንደዚህ ፍቺ የፈጸሙ ሰዎችን የማየት እድልና አጋጣሚ ነበረሽ?
አዎ።
እነሱን ማየት ለውሳኔው አግዞሽ ይሆን? እነንትናም እኮ ተፋተዋል። ይኸው እንደውም እሷ ከተፋታች በኋላ አምሮባታል እየተባባላችሁ ታወሩ
አይደለም እንደዛ አይደለም። እንደዛ ሳይሆን ያው አብረን ስንኖር ብዙ ችግሮች ቢኖሩም አለ ደግሞ ብዬ የማስበው ነገር ነበረ። በቃ ይሄ ነገር ያኖረናል፣ ይሄ ሰው ይሄን quality አለው ወይም ይሄን ነገር አለው ብዬ ማምነው ነገር ነበረ። እሱን ነገር በድንገት ሳጣ በቃ የመጨረሻዋ ናት ብዬ ወሰንኩ።
ከሰዓት እወጃውና ከአንኳር ዘገባው አስከትለን ያቺ ምታምኛት ትተማመኝበት የነበረው quality ነው የእሱ መለያ ነው ብለሽ የምታስቢው የተሰበረው ነገር ምንድን ነው በሚል እንቀጥላለን። ክቡራትና ክቡራን የአሐዱ ሬዲዮ 94.3 አድማጭ ቤተሰቦች፣ ሁለት እንግዶች፣ አንደኛው በስልክ መስመር ህብስት፣ ሁለተኛዋ ደግሞ ስቱዲዮ የምትገኘው አስቴር፣ ሁለቱም ህይወታቸውን እያጫወቱን ነው። ሀሳብ አስተያየቶቻችሁ በ094000000203 ላይ በቀጥታ የስልክ መስመሮቻችን ሀሳብ የምትሰጡበት ነው። ዝግጅቱን በተመለከተ ያላችሁን ሀሳብና አስተያየት አጠር አጠር ባለ የጽሁፍ መልእክት 7545 ላይ አድርሱን። የአህዱ ሬዲዮ አጭር የጽሁፍ መልእክት መቀበያ ቁጥር ነው 7545። ቤተሰባዊ ጉዳዮቻችሁን ግን እስኪ እንመካከርበት የምትሉት ቤተሰባዊ ጉዳይ ካለ፣ የትዳር የፍቅር ግንኙነት፣ የልጆች ጉዳይ ካለ 0953 9089 27 ላይ አጠር አድርጋችሁ በጽሁፍ ላኩልን፣ መልሰን እናገኛቸዋለን። 0953 9089 27። የፌስቡክ ገጻችን አሐዱ ሬዲዮና ቴሌቪዥን ነው። ተከታተሉ፣ ሀሳብ አስተያየቶቻችሁን ስጡን። በልጆች ላይ የሚደርሰው ጫና ከፍተኛ ነው። በተለይ ልጆች በወላጆቻቸው፣ ቅድም አሁን ያነሳሁላት ለአስቴር በፍቺ የምታውቂው ሰው አለ። እኛ ጋር አንዳንዴ መጥተው እናትና አባቴም ያው አብረው መኖር አልቻሉም ነበረ፣ እህቴም ደግሞ እንትን ይዛ ትዳር ከዛ ተፋቱ፣ እኔም ደግሞ እንዲህ አይነት ይሄ የሌላውን ልምድ የመውሰድ ወይም በፍቺ ውስጥ የሚኖሩ ሰዎችን ሕይወት ለመጋራት መሞከር፣ በዛ ውስጥ የኔም አጋጣሚ ይሄ ነው ብሎ ያንን እድልና አጋጣሚ ወደ ራስ ማምጣት የሚታይበት አጋጣሚ መኖሩን ያስተዋል ነው። በአንቺና በትዳር አጋርሽ መካከል የተለያዩ አጋጣሚዎች ነበሩ። ቤተሰብሽ ጋር የነበረው ግንኙነት በአንቺ አገላለጽ እያንዳንዷ ጠብታ እስክትሞላ ድረስ የሄዳችሁበት ሁኔታ ነበርና መጨረሻው ግን ለመቁረጥ ለመወሰን የቻልሽበትን አጋጣሚ ስትጀምሪ ነው ወደ ሰዓት እወጃውና ወደ አንኳር ዘገባው ያመራ ነው። ቀጥይ እስኪ አስቴር።
አዎ እንግዲህ ብዙ ነገሮች ውጣ ውረዶች ቢኖሩም በዛ ውስጥ ብዙ ደስተኛ ህይወት ነበረን። ብዙም ደስተኛም ነበረን። ብዙ ሰው በእኛ ትዳር በቃ ጥሩ ትዳር ብሎ የሚያስባል እና እንደዛም ሆኖ እዚህ አዲስ አበባ እያለን አንዳንድ ከገቢያችን በላይ የሆኑ ሁኔታዎችን ሳይበት ባለቤቴ ላይ አንድ ድርጅት ውስጥ የ purchasing የግዢ officer ነበረና ምናልባት ሌላ ሌላ ነገር ውስጥ ገብቶ ይሆናል ብዬ ያው በኋላ ነገሩ ለእኔም አይተርፍም ብዬ መከታተል ጀመርኩኝ።
ለእኔም አይቀርም።
አዎ ለእኔም አይቀርም ብዬ መከታተል ጀመርኩኝ ያንን ነገር ማለት ነው። ስከታተል ሌላ ያልጠበቅኩት ነገር አገኘሁኝ። ማለት እሱ ይረዳኛል፣ ትረዳኛለች ብሎ የሚላት ሴት አለች በህይወቱ ውስጥ እና ያንን ለማረጋገጥ መጀመሪያ ጓደኛውን
ምንድን ነው የምትረዳው? በገንዘብ?
በገንዘብ። እና ምንድን ነው እርዳታ ማለት የሆነ እኔ ማላቃት ሴት እንዴት ነው በእኛ ህይወት ውስጥ ገብታ አንድን ሰው መርዳት የሚለው ቋንቋ ምን ማለት ነው ብዬ የእሱን የስራ ባልደረባ አለቃውን የነበረ ነው አናገርኩት። እንደዚህ ምትረዳው ሴት ምንድን ነው ብዬ ስል አይ እገሌ ናት፣ እኛም እናውቃታለን፣ ቢሮ ትመጣለች፣ እንዲህ ነው እንዲህ ነው ብሎ አስፋፍቶ ነገረኝ። ያንን መረጃ ይዤ ነገሩን ሄድኩበት። በቃ ያ ነገር ሳየው ሁኔታው ሌላ ነው እና ለሱም አላሳወቅኩትም። በዚህ ምክንያት ነው በዚህ ምክንያት ነው አላልኩትም።
ሌላ ሆነ ማለት በሱና በሷ መካከል የፍቅር ግንኙነት
ግንኙነት አለ ማለት ያን ደግሞ ያረጋገጥኩበት ከዚህ ቀደም ዩኒቨርሲቲ ውስጥ ሲማሩ አብረው ጓደኛ girlfriend እና boyfriend የነበሩ ናቸው። ይሄንን እንግዲህ ሌላ እንትን እስከማይ መጠበቅም የለብኝም። ለእኔ
አድማጭ ቤተሰብ ይሄ ያለፈ ነው። በእርግጥ በቤተሰብ ጉዳይ ውስጥ አንድ ሰው በተለየ ሁኔታ የገንዘብ አቅሙ እየጨመረ ሲመጣ የትዳር ጥንዶቹ የገቢ ምንጩን ያውቁታል ተብሎ ይጠበቃል። ጥሩ ነገር ያነሳሽው ይሄ የገንዘብ ምንጭ ትክክለኛና ተገቢ በሆነ ባልሆነ መንገድ እየመጣ ከሆነ ጦሱ ለቤተሰቡም መትረፉ አይቀርም ብሎ ማሰብ ትክክል ነው። ግን የሁለቱ ግንኙነት አንቺ ባሰብሽው መልኩ መሆኑን አረጋግጠሻል ወይ የሚል የአድማጭ ቤተሰብ ጥያቄ መነሳቱ አይቀርም። እኔም ጠይቃለሁ።
አዎ፣ ይሄንን በ1997 ላይ እኔ ትቼ አዲስ አበባ በመጣሁበት ጊዜ፣ በተውኩ ጊዜ ከእሷ ጋር ተገናኝተው ነበረ፣ ነግሮኛል። እሱ ባቋረጥንበት ጊዜ፣ እኔና እሱ ባቋረጥንበት ጊዜ ከቀድሞ ጓደኛው ጋር ግንኙነትን እንደጀመረ፣ ግን ያው የማብሸቅ ነገር ነው አድርጎ ነው የነገረኝ። ግን እሷ በትዳር ህይወት እንዳለች፣ ልጆች እንዳሏት ሲነግረኝ፣ አይ ያንተ ትዳር ተበላሽቶ ለምን የሌላ ሰው ትዳር ታበላሻለህ? ለምን ግንኙነትስ መፍጠር ካለብህ ከሌላ ከአዲስ ሴት ጋር ለምን አይሆንም ብዬ ስል፣ አይ የማቃት የድሮ አብሬያት የምማር እገሌ እገሌ የምትባል ናት ብሎ ስለነገረኝ አንዴ የተጀመረ ነገር ስለሆነ አሁንም ያ ነገር የማይቀጥልበት ምንም ምክንያት የለኝም ብዬ ነው። ያ ነው ማረጋገጫ።
እንደው ጓደኞቹ በተለይ አንደኛው ብለሽኛል፣ አስፋፍቶ ነገረኝ ማለት ጓደኞቹ በዚህ ጉዳይ ላይ አብረዋል፣ ተባብረዋል። ጉዳዩን እሱ እንዲጠቀም አንቺ ደግሞ ከመረጃ እንድትጋረጂ እንዳታገኝ አድርገዋል ብለሽ ታስቢያለሽ? የእሱ ጓደኞች?
አይደለም፣ እንደዛ አይደለም።
እነሱ እንደውም አላወቁም።
ጓደኛው ብቻ ሳይሆን ለገዛ ልጃችን ነግሯታል።
እሺ።
ለገዛ ልጃችን፣ ያኔ ልጃችን 16 አመቷ ነበረ። መጀመሪያ የጋብቻ ቀለበቱን ያወጣው። ከዛ የጋብቻ ቀለበት ለምን ወጣ አልኩት። አይ ልጅሽ ጋ ነው አለኝ። ከዛ ልጅቷን ጠየቅኳት።
ልጅሽን?
አዎ። ስጭኝ፣ ለምንድን ነው የሚወጣው ብዬ ስል እሱን የሰጠኝ ለእሱ ነው የምመልሰው አለችኝ እሷ። ከዛ እንደዛ ስትለኝ አይ አባትሽ እኮ እንደዚህ እንደዚህ ከእንደዚህ አይነት ሴት ጋር እኮ ግንኙነት አለው ስላት አውቃለሁ አለችኝ። እንዴት ስላት በቃ ነግሮኛል። በኋላ እናትሽ ይህን ነገር ስትሰማ ማበዱ አይቀርም፣ ካሁኑ ምንም ግንኙነት የለንም፣ ግን ትረዳኛለች፣ እንደምትረዳኝ እወቂ።
ካሁኑ እወቂ።
ካሁኑ
ሌላ ነገር የለም፣ የገንዘብ ድጋፍ የምታደርግልኝ ሴት ናት።
አዎ።
ለ16 ዓመት ልጃችሁ ነገራት።
ልጃችን ነገራት።
እሺ።
እና ጓደኛው ደግሞ እዛ ምንድን ነው ሌላ ግንኙነት ቢኖራቸው ኖሮ ልጅ ይዛ ትመጣለች ወይ? ልጅ ይዛ እኮ ነው የምትመጣው፣ ልጆቿን ይዛ እኮ ነው የምትመጣው ቢሮ ድረስ።
እሱ ጋር?
አዎ፣ ቢሮ ድረስ እኔ ያልመጣሁትን እንዴት ነው ሌላ ሴት ልጅ ይዛ የምትመጣው ብዬ ጠየቅኩት። አይ ተይ ብሎ እሱ ብዙ ነገር እንትን ሲለኝ ግን ያው ከዚህ በላይ ይሄንን ጉዳይ ከባለቤቴም ጋር አልተነጋገርኩበትም።
እሺ።
አልተነጋገርኩበትም።
ለምን ልጃችን የማይመጥናትን ነገር እንዴት ነው የምትነግራት? ሁለተኛ ማወቅ እንኳን ቢገባት ልጃችን በደረጃው እኔ አውቄ ከዛ ልጄ ቀለበትን አውጥተህ ለእሷ መስጠት፣ እሷ ደግሞ ስጠይቃት አባቴ ነው፣ እኔ ደግሞ የምመለሰው ለአባ፣ እንዲህ መነጋገር አይቻልም ነበር ወይ ብዬ ነው።
እንግዲህ ምንድነው ከእሱ ጋር መጀመሪያም ሌሎች ችግሮች ነበሩ ብያለሁ። ባሉት ችግሮች ላይ ነው ተጨመረ ማለት
ተጨመረ። ምክንያት ሳይሆን በአንቺ ቋንቋ በነገራችን ላይ ሙሉ ስኬት የሚል በስነ ልቦና ዙሪያ የሚያጠነጥን መጽሐፍ አለሽ። የስነ ልቦና ባለሙያ ናት።
አዎ።
እየጨመረ እየጨመረ መጣና ይሄንን ስታገኘው በዚህ ላይ መደራደር አያስፈልግም። ለምን ከኋላ ብዙ ነገሮች ስላሉ በዚህ መደራደር ምን ሊያመጣ ነው አልሽና ውሳኔው ምን ሆነ?
አሉ። አዎ። ውሳኔው ሄድኩኝ እኔ በቃ ሻንጣዬን ይዤ ሄድኩኝ ወደ ክፍለ ሀገር ማለት ነው። በዛን ሰዓት እሱም ቢሆን እርግጠኛ ስለሆነ ነው እንጂ ዝም ያለው ወይ ሊያነጋግረኝ ይሞክር ነበረ ብዬ።
ግን ጠብቀሻል አይደል? ወጥቻለሁ፣ ደውሎ ማናገሩ አይቀርም፣ ይጠራኛል፣ እንነጋገራለን ብለሽ አስበሻል።
አስቤያለሁ።
ግን ያሰብሽው ሳይሆን ቀረ።
አዎ፣ ግን እኔ ደግሞ ይሄን ጉዳይ አንስቼ በዚህ ምክንያት ነው እሱን ልለው አልፈለግኩም በወቅቱ ማለት ነው።
እስቲ ወደ ሌላ ከማምራታችን በፊት እዚህ ከአንድ አንድ መጽሐፍ አለ እና ሙሉ ስኬት ይላል። ደራሲዋ አንቺ ነሽ፣ የስነ ልቦና ባለሙያ ነሽ። መግቢያውን ብቻ ላንበውና የተወሰነ ሀሳብ እንቀጥላለን። አዳዲስ የምርምር ውጤቶች እንደሚያመለክቱት እያንዳንዱ ሰው ከውልደቱ ጀምሮ አብሮት ያለ እምቅ የተፈጥሮ ችሎታዎችና ተሰጥኦዎች እንዳሉት ነው። አዲስ የተወለደ ሕፃን ልጅ ወደዚች ዓለም እንደተቀላቀለ ማልቀስ ይጀምራል። የዚህ ሕፃን ደመነፍሳዊ የመረዳት ችሎታ ከምቹና ከሞቃቱ የእናቱ ማኅፀን መሰናበቱንና ወደ አዲስና እንግዳ ወደ ሆነው ዓለም መቀላቀሉን ተረድቶ ከአዲስና እንግዳ ከሆነው ዓለም ጋር ራሱን በማለማመድ ሕይወቱን ለማቆየት አብሮት የተወለደውን የሰውነት ችሎታ መጠቀም መጀመሩን ያሳያል። ጨቅላ ሕፃናት ፈገግ የሚሉት፣ የሚስቁት አብሯቸው የተፈጠረው የስሜታዊነት ችሎታ ስለሚያስገድዳቸው እንጂ ፈገግ የሚያስብላቸውን ወይም የሚያስቃቸውን ሁኔታ ለመረዳት አእምሯቸው ዳብሮ አይደለም። አዲስ የተወለደ ሕፃን እንደተወለደ ቋንቋን መጠቀም ባይችልም ቋንቋን መማር የሚችል የአእምሮ ችሎታን ግን ይዞ እንደሚወለድ ነው። ይህ አብሮን የተወለደው ተፈጥሯዊ ችሎታችንና ልዩ ተሰጥኦአችን በየጊዜው በሚታይና በማይታይ መልኩ እያደገ ይሄዳል። እድገቱ ከአካላዊ እድገት እስከ አእምሯዊ እድገት እንዲሁም ስነ ልቦናዊ ብስለትን ያጠቃልላል። ይህ እድገት ከውልደት እስከ ሞት ቀጣይ ነው። እያንዳንዱ እድገትም የሚገለጽበት አካላዊና ስነ ልቦናዊ ብስለት ደረጃ ይኖረዋል። ከእያንዳንዱ አካላዊ፣ አእምሯዊና ስነ ልቦናዊ እድገት ደረጃ ቤተሰብ፣ ማህበረሰብ ዋጋ በሚሰጣቸው እሴቶች ተንተርሶ ከእያንዳንዱ ግለሰብ የሚጠብቀው ሚና አለ። ይህንን ከእያንዳንዱ አካላዊ፣ አእምሯዊና ስነ ልቦናዊ እድገት ደረጃ ቤተሰብ፣ ማህበረሰብ የሚጠብቅብንን የራስ ሚና ከራስ፣ ከቤተሰብ፣ ከማህበረሰብ አንጻር ለማግኘት ለውስጥ ማንነታችን ትኩረት በመስጠት የአእምሮን የመፍጠር ችሎታ እያዳበርንና እያሳደግን የራስን ልዩ ችሎታና ልዩ ተሰጥኦ ማግኘትና መከተል ይገባናል። ይህ ለቀጣዩ አካላዊ፣ አእምሯዊና ስነ ልቦና እድገት ያዘጋጀናል ይላል። ይህንን መጽሐፍ የጻፈች ደራሲ ሙሉ ስኬት የሚል በትዳሯ ግን ስኬት አላገኘችም።
እዚህ ላይ ነው እንግዲህ ትልቁ ነጥብ እዚህ ላይ ነው። ማለት መጽሐፉ ላይ እንዳየኸው ሰዎች ይዘውት የሚፈጠሩት ተፈጥሯዊ ችሎታ አለ። ያን ችሎታ ያዳብሩታል። እና እኔ ችሎታ ይዤ ተፈጥሬ ያለው እንደ ማንኛውም ሰው ማለት ነው። የተለየ ሳይሆን የራሴ የሆነ ችሎታ ይዤ የተፈጠርኩ ነኝ እና ያንን ችሎታዬን በርካታ በዙሪያ ያሉት ሁሉ አረጋግጠውልኛል። ለምሳሌ አባቴ። ለዛም ነው አባቴ ችሎታሽን መጠቀም ሳትችዪ፣ ችሎታሽን ማዳበር ሳትችዪ ጋብቻ ውስጥ መግባት አልነበረብሽም በሚል ነው ጋብቻዬን የተቃወመው። እና ጋብቻ ውስጥ ከገባው በኋላ ብዙ የግል ህይወቴ ወይም የግል ችሎታዬን የማዳበርባቸው አጋጣሚዎች አባቴ በሚረዳኝ መጠን አልነበረም። አባቴ እኔ high school ስማር እንግዲህ በጣም ጎበዝ ተማሪ ነኝ ማለት በጣም remote ከሆነ ቦታ ነው ነጥብ አምጥቼ የወጣሁት። ኢሉባቦር መቱ ይባላል። በ1987 ውጤት አምጥቶ ከዛ ቦታ መውጣት ያለውን ዋጋ እንግዲህ መገመት ይቻላል።
እንደው እንቀጥላለን።
ይሄ ሁሉ የአባቴ ውጤት
የአባትሽ ውጤት ነው። ቅድም ከያሽው መጽሐፍ ጋር ስናገላብጥ የትምህርት ማስረጃዎችሽን አይቻልም እንዳየው እስኪ ስጪኝ። እንደው አድማጭ ቤተሰቦችም እንዲረዱ ከጅማ ዩኒቨርሲቲ student academic record ተሰጥቷታልና faculty ው humanities and social science ነው። ውጤትሽን እያየሁት ነው። እንግዲህ የተለያዩ የትምህርት አይነቶች በኮርስ ቁጥራቸውና በኮርስ መለያ ስማቸው ተደርድረዋል እና ጠቅላላ የማየው A ነው። አንድ B አለ። አሁን ላወራሽው ነገር ማሳያ ነው የጉብዝናሽ ልክ። እስኪ ንገሪኝ።
አዎ፣ ማለት high school እያለው፣ elementary እያለው ይሄ ጉብዝናዬ በቤተሰቦቼ፣ በአካባቢ፣ በማህበረሰብ ይደገፍልኛል እና ሁሉም ያጨበጭብልኛል፣ ሁሉም ጎበዝ እባላለሁ። እና ይሄ ነገር ትዳር ውስጥ ከገባው በኋላ ግን ይሄን ነገር የማዳብርበት ነገር አልነበረም። እንዲያውም
ጸጸት ይሰማሻል እንዴ? ትዳር ውስጥ የአባቴ ሀሳብ ልክ ነው የሚል ስሜት ይሰማሻል?
ጸጸት ሳይሆን እኔ አሁን ሴቶች ማለት ነው፣ ሴቶች በትዳራቸው ውስጥ ከትዳር አጋሮቻቸው ምን ያክል ድጋፍ ያገኛሉ?
ቅድም ያቀረብኩትን ሰምተሽዋል?
የትኛው?
እዚህ አሁን እንዳንሳሳት በትዳር ውስጥ ግንኙነታችን ሊስተካከሉ ይገባቸዋል፣ በተለይ ከአጋርነት ከመደጋገፍ ጋር ያነሳው እሱ ላይ እስኪ ጨምሪልኝ።
በጣም ጥሩ። እዛ ላይ አሁን እኔ ለምሳሌ ከትዳሬ በፊት ከባለቤቴ ጋር ተነጋግሬያለሁ መማር እንደምፈልግ፣ በቃ ሁሉ በሙሉ ነግሬው ያን ነገር በሙሉ እንደሚደግፈኝ፣ አብሮኝ እንደሚሆን ነው ቃል የገባልኝ። ከዛ በኋላ ግን ለረጅም ዓመታት ያ ነገር አልሆነም። ግን እኔ ትቼ ከመጣው፣ አዲስ አበባ መጣው እና መልሶ በሽምግልና ታረቅን ካልኩ በኋላ እንድማር ሆነ ተነጋግረን፣ እንደገና ሌላ ትምህርት ማለት ነው። Psychology department ገባሁኝ። Psychology ገብቼ ስማር እንግዲህ እንዳየኸው ነው። አንድ B ነው grade ኤ ውስጥ ያለው፣ በሙሉ A ነው። A charge ነው፣ A+ ነው። ይሄ ሲሆን ግን እውነት ለመነጋገር እኔ ዛሬ ከባለቤቴ ጋር ስለተለያየው ባለቤቴን ለመውቀስ ሳይሆን ምን ያክል ደገፈኝ ነው። በዚህ ነገር ላይ ምን ያክል ደገፈኝ። እንዲያውም መምህራኖቼ እንግዲህ አሁን አዲስ አበባ ዩኒቨርሲቲ ነው የሚሆኑት፣ በስም ልጠቅሳቸው እችላለሁ። አእምሮ፣ ሞገስ የሚባሉ በግል መምህራኖቼ ባለቤቴን አግኝተውት እሷ እኮ እንዲህ አይነት ችሎታ ያላት ናት ደግፋት ብለው ሲነግሩት ሲናገሩት እቤት መጥቶ እኔን ለምንድን ነው እንዲህ የሚሉሽ በቃ ብሎ እስከ ማለት። እና ምንድን ነው እኔ እዚህ ላይ ማስተላለፍ የምፈልገው መልእክት፣ ወንዶች ምን ያክል ነው ሴቶቻቸውን ወይም ሚስቶቻቸውን በህይወት ውስጥ፣ በዛ በትዳር ህይወት ውስጥ፣ መቼም በትዳር ህይወት ውስጥ እኮ የራስም የግል ህይወትም አለ፣ personal life አለ። ለዛ ህይወታቸው ሴቶች እዚህ ህይወት ውስጥ መጥተው እኮ አይሟሙም፣ እንደጨው አይቀልጡም። የራሳቸውም ውስጣዊ ተፈጥሯዊ ችሎታ አለ፣ ፍላጎት አለ፣ የሚያስቡት ነገር አለ። ህይወት አይቆምም እና ያን ነገር ምን ያክል ነው የሚደግፏቸው? እስቲ ራሳቸውን ያስተውሉ።
አድማጭ ቤተሰቦች ራሳቸውን
ያስተውሉ። እኔ አሁን ይሄን ተቋቁሜ ይሄን ነገር ይሄን ውጤት ማምጣት ችያለሁ። ግን ደግሞ ስንቶቹ ድጋፍ አጥተው አይዞሽ ባይ አጥተው በየቤቱ ቀርተዋል።
ይሄን በነገራችን ላይ ላስተላለፍሽው መልእክት ክብር አለኝ በጣም ከስራሽ ከውጤትሽ። አድማጭ ቤተሰቦቻችን ደግሞ እንዲረዱ አንዳችን ለሌሎቻችን ድጋፍ በሆንን ቁጥር ተቋሙ ቤቱ ነው የሚያድገው፣ ቤተሰቡ ነው የሚያድገውና
ያ ነው እንግዲህ ወደ ነጥቡ ስመጣልህ ሙሉ ስኬት ምንድን ነው የሚለው ነገር ምንድን ነው? እዚህ ጋር ሙሉ ስኬት የአንድ ግለሰብ ወይም የአንድ ሰው ውጤት አይደለም። የሀገር፣ የቤተሰብ፣ የማህበረሰብ፣ የሁሉም አካል ርብርብ ውጤት ነው። እኔን እዚህ ጋር ያደረሰኝ even ትዳሬ ውስጥ ሆኜ ራሱ ጠንካራ እንድሆን በብዙ መልኩ እንግዲህ ያው ያልገለጽኩት የህይወት part አለ። በጣም ውጤታማ የሆንኩባቸው በንግድ ዓለምም በብዙ መልኩ ይሄን ሁሉ ልጆቼ ከአንደኛ በታች የላቸውም ደረጃ ማለት ነው። ልጆቼን አስጠንቼ ይሄን ሁሉ እንድሆን ያደረገኝ በልጅነቴ ቤተሰቦቼ የፈጠሩልኝ መሰረት፣ ቤተሰቦቼ የሰጡኝ፣ አካባቢዬ ይደግፈኝ የነበረው ያን ነገር ነውና በዚህ አጋጣሚ ቤተሰቦቼን ላመሰግናቸው እወዳለሁ። ቤተሰቦችም ቢሆኑ ለሴት ልጆቻቸው፣ ያው ሴትም ወንድም ባይል ግን ሴቶች more ህይወታቸው ለእንትን የተጋለጠ ስለሆነ ለልጆቻቸው ጥሩ እንትን ቢያደርጉ መሰረት ይሆናቸዋል። ቢያንስ እንኳን ያልተስተካከለ ህይወት ውስጥ እንኳ ሆነው አንድን ውጤት ይዘው ይወጣሉ የሚለውና
ትልቅ ነገር ነው። ሁሌም ስንል ቤተሰብ ነው ማህበረሰብ የሚሰራው፣ ቤተሰብ ነው ሀገር የሚሰራው። ያንቺ ቤተሰብ አንቺን አሁን በምትናገሪው ልክ እኔ በማየው የትምህርት ውጤት ማሳያ ሰርተፊኬትሽ እና በምትሰሪያቸው ስራዎች ውስጥ ያሳያል። ስለዚህ ቤተሰብ ነው ዋጋ ያለው ስንል ሀገር ወደ ማህበረሰብ፣ ወደ ማህበረሰብ ወደ ቤት አይመለስም። ቤት ወደ ማህበረሰብ፣ ማህበረሰብ የተሻለ ስም፣ ዝና፣ ክብር ሁሌ ነው እምለው ያለው ሀገር ይሰራልና ከልቤ ነው የማመሰግነው። ቤተሰቦችሽንም ነው የማመሰግነው። አድማጭ ቤተሰቦቻችንም ቤተሰቦች ልጆቻቸውን በመቅረጽ ሂደት ውስጥ ያላቸውን ሚና ግምት ውስጥ ያስገባሉ። ልጆችሽ እንዴት ናቸው? ውጤታቸውን እኮ ነገርሽኝ፣ አስጠናቸዋለሁ፣ እንዲተጉ አደርጋቸዋለሁ ብለሽኛል።
አዎ፣ እና ልጄም አሁን ትልቋ እዚሁ አዲስ አበባ ዩኒቨርሲቲ ነው ያለችው።
እሺ።
ያው ከመነሻው ጀምሮ የልጅነት ልጄ ናት። እጇን ይዤ ነውና
የተሰጧት ልዩ ልዩ ሽልማቶች
አንድ ሁለተኛ የሚባል ደረጃ የለም።
አታውቅም።
አታውቅም።
አታውቅም። ይኸው
አታውቅም።
ማሰራት።
እንግዲህ ከእኔ ከቤተሰቦቼ ነው የወሰድኩት። ይሄንንም እንትን ቤተሰቦቼ ይውሰዱት። ይሄንንም አዎ፣ ውጤት እናት አባቴ ይውሰዱት እና ማህበረሰቡ በወቅቱ ነው።
ውጤት። ተቃራኒ ቢሆን ምን ነበር የሚፈጠረው? ትዳሩ አልተሳካም፣ ልጆች ያጡት ነገር አለ። እንደገና ደግሞ በትምህርት ህይወታቸው ላይ ደጋፊ ቢያጡ ምን ነበር የሚሆነው?
እኔ እዚህ ጋር አልገኝም። እንግዲህ የመጀመሪያው ማለት ነው። እኔ እዚህ ጋር አሁን የህይወት ልምዴ ይጠቅማልና ለሴቶች ብዬ እዚህ ጋር አልገኝም ነበር። ተቃራኒ ቢሆን ወይ ደውዬ እንግዲህ አለቅስ ይሆናል።
ቅድም ለአድማጭ ቤተሰቦቻችን ከስቱዲዮ ውጭ ምን አለችኝ? ልክ ነው፣ የሚያጋጥሙ ችግሮች፣ የሚደርሱብን ፈተናዎች ሊያስለቅሱ፣ ግን ሁሌ አልቃሻ ሆነን መሳል የለብንም ብለሻል አይደለ? ሴቶች አልቃሾች ሆነው መሳል የለብንም። በደንብ ንገሪልኝ።
እንዴት መሰለ፣ እዚህ ላይ አሁን ለምሳሌ እኔ መፈጸም ፍቺ መፈጸም እንደሌለብኝ ስላወቅኩ ነው ለ16 ዓመታት በትዳር ውስጥ የቆየሁት። ለምን ወላጆቼ በትዳር አብረው የቆዩ ናቸው። በጣም ይዋደዳሉ፣ የቆረቡ ናቸው አብረው እና የኔ ታናናሾችም እንደዛው በትዳር የጸኑ ናቸው። ግን እንደዛም ሆኖ የማልፈልገው ነገር ተከሰተ። ግን በህይወቴ የማይፈለገው ነገር ሲከሰት ወደ ኋላ ሄጄ በጸጸት ወይም በሌላ ምክንያት በማድረግ ህይወቴን ለመግፋት አልፈለግኩኝም። ምንድን ያደረግኩት? ከዛ ካለፍኩበት 16 ዓመታቶች ውስጥ የምፈልገውን ብቻ ወስጄ በሩን ዘጋሁት፣ ያኛውም ማለት ነው። ከዛ አዲስ በር ነው መመልከት የጀመርኩት። የመጀመሪያው ስራዬ የመድኃኒት ስራ ነበረ። የመድኃኒት ነጋዴ ነበርኩኝ። ጥሩ ስራ ነበረኝ። ያንን ነገር የምፈልገው ነው አይደለም ወይ በደንብ አየሁበት። ከዛ እሱንም shift አደረግኩኝ፣ ወደ ስነ ልቦናው መጣው። በስነ ልቦናው ደግሞ ከኔ የህይወት ተሞክሮ ማለት እዚህ ላይ አሁን ለምሳሌ ላነሳ ለምፈልገው ኤርሚ፣ የስነ ልቦና አባት የሚባል አለ ሲግመንድ ፍሮይድ፣ እና የአፍ ካንሰር ነበረው በመጨረሻው የህይወት ዘመኑ እና በዛ አፉ በካንሰር በተጎዳው አፉ ፒፓ ያጨሳል፣ ሲጋራ፣ እና ሐኪሞቹ በጣም ተው ይሄማ አይሆንም ምናምን ብለው ቢሉት በጭራሽ ምን ልል ነው እዚህ ላይ መጨረሻ ላይ እንትን ያደረገው የሆነ proverb ነው እንትን ያለው፣ "Psychology win even the psychologist" ነው ያለው። እና በስነ ልቦና ለመጎዳት የስነ ልቦና ሐኪም የሆነ ሰው አይታመምም እንደማለት ነው። የስነ ልቦና ባለሙያ ሆነ ስነ አዎ፣ ሐኪም አይታመምም ማለት ነው።
እንዴት ከተባለ
እና ያ ነገር በዛ ነገር ተጎድቼ ብቀር ኖሮ ከዛ ነገር ውስጥ አልወጣም። በቃ የትናንት ህይወቴን ስኖር ነው የምገኘው። ስለዚህ አሁን ምንድን ያደረግኩት ያንን ህይወቴ already ሆነ፣ በቃ እንዳይሆነው ነገር እስከማይሆን ድረስ ነው መከላከል የነበረብኝ። ከሆነ ቀን በኋላ ግን ማለት ነው ወደ ራሴን የተመለስኩት። ማለት ትዳር ውስጥ ሆኜ ያጣሁት የራሴ ተፈጥሯዊ ባህሪያቶች ነበሩ። ወደ እነዛ ተፈጥሯዊ ባህሪያቶቼ፣ ወደ መሳቅ፣ ወደ ተፈጥሮ ድሮ የነበረ ልጅ ሆኜ ወደ ነበረኝ ባህሪ፣ ወደምፈልጋቸው ወደሚያስደስቱኝ ነገር ተመለስኩኝ እና ከኔ ህይወት ደግሞ ከስህተቱም ከሚጠቅመውም ለሰዎች ምን ይጠቅማል ወይም ሰዎች ከእኔ ህይወት ምን ይጠቀማሉ የሚለውን ነገር ከራሴ አልፌ ሰዎች ከኔ ትክክል ከሆንኩትም ትክክል ካልነበረውም ምን ጥቅም ይወስዳሉ የሚለውን ነገር ደግሞ ለማበርከት አሰብኩ ማለት ነው።
በጣም ጥሩ። ልጆችሽ ከአባታቸው ጋር ይገናኛሉ?
አዎ።
በደንብ?
አዎ።
በጣም ጥሩ። እንዳይጎልባቸው አባታዊ ፍቅራቸው አይደል?
አዎ፣ ይገናኛል።
ብዙ ጊዜ ምን ከተለያየን በኋላ አይቷቸው አያውቅም። ቅድም አልሰማሽም እንዴ? ህብስት የመጀመሪያ ልጇ የ14 ዓመት ልጅ አላትና በስልክ እንኳን ሊያናገራት ተፈቃደኛ አይደለም። ሙሉ ስኬት ከሚለው ላይ ለተሟላ የስኬት ህይወት የተወሰነች ነገር ላንሳ።
ለራዕያችን መሳካት እቅድ አጽድቀን አዘጋጅተናል። ያቀድነውም እቅድ በወረቀት ላይ ያለ የወረቀት ትንተና ነው። የራዕያችን ንድፍና የንድፉ ትንተና በወረቀት ላይ ነው። ይህንን የወረቀት ንድፍና የንድፉን ትንተና በእቅዳችን መሰረት ወደሚታይ መሬት የያዘ አካላዊ ወደሆነው ነገር ለመቀየር የምንወስዳቸው ቋሚ ተግባሮች ድርጊት ይባላሉ። ድርጊት ቋሚ የሆነን ተግባር በየቀኑ በመፈጸም ይጀምራል። ይህ ቋሚ ተግባር ልምድ ይሆንና የጸነስነውን ራዕይ ከራሳችን፣ ከቤተሰባችንና ከማህበረሰባችን፣ ከአካባቢያችን ጋር እያስማማ እና እያስታረቀ ራዕዩ እንዲወለድ ያደርገዋል። ድርጊት ለራዕያችን ዳግም ውልደት ወሳኝና የማይታለፍ ሚና አለው። ራዕይ በእቅድና በድርጊት ታጅቦ ወደ ተግባር ካልተቀየረ የወረቀት ሲሳይ መሆኑ አይቀርም። ምንም እንኳን አንድ ራዕይ ድንቅና ረቂቅ ቢሆንም፣ ምንም እንኳን ራዕይ ከታላቅ ሰው አእምሮ የፈለቀ ቢሆንም፣ በድርጊት እስካልታጀበና በተግባር እስካልተፈጸመ ድረስ አንዳችም ፋይዳ አይኖረውም። የሕይወታችን መሰረት ድርጊት እንጂ ድርጊት አልባ ያማሩ ባዶ ቃላት አይደሉም። ድርጊት የሌለበት ሕይወት፣ ተግባር የሌለበት ሕይወት፣ እንቅስቃሴ የሌለበት ሕይወት ራዕያችንን አጨናቅፎ ለሽንፈት ስለሚዳርገን አሁኑኑ ለድርጊት እንነሳ። እውነት ነው።
እውነት ነው። ድርጊት ከምንድን ነው? ከሀሳብ ነው የሚጀምረው። በመጀመሪያ አንድ ሰው ያስባል አንድን ነገር ማለት ነው እና ማንም ሰው ያስባል። ግን ያሰበውን ነገር ለመፈጸም የመጀመሪያው እርምጃ ድርጊት ነው። ድርጊት ማለት አንድ ሰው ለምሳሌ የመኖሪያ ቤት ሊሰራ የሆነ መሬት ወሰደ ብንል የመጀመሪያው እርምጃ ያንን መሬት መቆፈር ነው። ወይም ቁጭ ብሎ በማሰብ ብቻ ያንን ነገር ያንን ቤት አይሰራውም። ስለዚህ የመጀመሪያዋ እርምጃ ስትወሰድ ድርጊት ድርጊትን እየፈጠረ ይሄዳል። የመጀመሪያው ወደ እየተቀጣጠለ ይሄዳል። ስለዚህ የመኖር ትክክለኛው ቅርጽ ድርጊት ነው። ድርጊት አልባ ህይወት የመኖር ቅርጽ አይደለም።
ሀሳብ የመጀመሪያው ቢሆንም ሀሳቡን የምንቀይርበት ልጆች ሁለቱም ሴቶች ናቸው።
የምንቀይርበት። ሴቶች ናቸው።
ስለ ቀጣይ የትዳር ህይወታቸው ምንድን ነው የምትመኙ፣ የምታስቢው ወይም እንዲሆኑ ፈልገሽ የምትቀርጫቸው?
አዎ፣ ማለት ልጆቼ አሁን አንተ ከአባታቸው ጋር ይገናኛሉ ወይ ያልከው፣ አባታቸው ለምንድን ነው ልጆቹ የሚፈልገው ብለህ ብትል በጣም በአእምሮ ብስለትም በእውቀትም በእያንዳንዱ ነገር ብቁ ስለሆኑ ነው። እንዲያውም እኔ ነኝ ስራ ታስፈታቸዋለህ እያልኩኝ አሁን ትልቋ ልጄን ዩኒቨርሲቲ ነው የምትማረው። በማንኛውም መንገድ እናት አደግ የሚባል አለ። እናት አደግ ማለት ቋንቋው ከእናት በላይ ሆና ከእናትየው ነገር በላይ የሆነች ማለት ነው። አስተዳደግ ነውና እናት አደግ አስተዳደግ ነው ያሳደግኳት። በስነ ልቦና አቋሟ፣ በማንኛውም በእውቀት፣ በሁሉም ነገር የማውቀውን ሁሉ ነው የማስተላልፋ የምነግራቸው፣ የማውቀውን ሁሉ ነው የምነግራቸው። በአካልም በተጨባጭም ደግሞ ከቤተሰቦቼም ጋር ጥሩ ህይወት፣ ጥሩ የትዳር ህይወት ምን እንደሚመስል ብዙ ጊዜ ይሄዳሉ ቤተሰቦቼም ጋር። ልጆቼ ጥሩ ስነ ልቦና ላይ ነው ያሉት።
እንደው የመጨረሻው ዕጣ ፈንታ ፍቺ ባይሆን ኖሮ መልካም ነበረ ብዬ አልጠይቅም። መቼም ፍቺ መልካም አይደለማ። እንደው የመጨረሻው ባይሆን ኖሮ ቤታችሁን እንዴት ነበር የምትስዩ?
እንግዲህ እዚህ ላይ አንድ የማልደብቅ ነገር ኤርሚያስ ምንድን ነው፣ በስነ ልቦና አንድ አይነት እንትን አለ። ይሄ approach approach የሚባል አለና ተቀራሪ ሁለቱም የምትፈልገው approach avoidance አንዱ የማትፈልገው አንዱ የምትፈልገው ነው። Approach approach የሚባለው ግን ሁለቱም የምትፈልገው ነገር ይሆንና አንዳንድ ጊዜ እንትን ውስጥ ይገባል። ምንድን ነው፣ እኔ አሁን ያለሁበትን ነገር እፈልገዋለሁ፣ ግን ደግሞ ከፍቺ በኋላ ነው እንዲህ የሆንኩት። ዛሬ የሆንኩትን ነገር የሆንኩት ከፍቺ በኋላ ነው። ግን ደግሞ ይሄንን ነገር ትዳሬ ውስጥ ሆኜ ዛሬ አሁን የቆምኩባትን ነገር አሁን የማስበው አሁን ያለው የደረስኩባትን ቢሆን ኖሮ ደስተኛ ነበረ የምሆነው።
በጣም በሌላ ቋንቋ ምንድን ነው፣ ፍቺ አይመከርም።
አዎ፣ አይመከርም።
የበለጠ ደስታ፣ የበለጠ ውበት፣ የበለጠ የምትፈልጊውን ቅርጽና መልክ ለማስያዝ ያ ቤተሰብ አብሮ ሲጓዝ።
አዎ፣ ግን ደግሞ ትዳሩ ዋጋ የሚኖረው እዛ ውስጥ ሰዎች ተፈጥሯዊ ችሎታቸውን ይዘው የራሳቸውን እንትን ኖሯቸው ያንን ውጤት ሲደርሱበት እንጂ ከተፈጥሯዊ ማንነታቸው ሲለዩ ደስታን ያጣሉ። በቃ ትዳሩ ለዚህ ነው እኮ አሰልቺ የሚሆነው። አሁን እኔ ያለኝን አሁን የደረስኩበትን ነገር በቃ አሁን ያለኝን ተፈጥሯዊ ነገሬን ይዤ ትዳሬ ውስጥ ብሆን ኖሮ ለእኔ ደስታ ነው። ግን ያኔ ግን ደስተኛ አልነበርኩኝም።
ቅድም በተወሰነ መልኩ ጠቀስ አድርገሽልኛል። በጣም ደስ የሚለው ባለሙያነትሽ ብቻ ሳይሆን የትዳርን ሕይወት መጨረሻም ደግሞ ጥሩም ባይሆን ፍቺ መፈጸሙና መሰል ጉዳዮችን በደንብ አውርተናል። እኔ የምለው ግን ቅድም ጠቀስ አድርገሽልኛል፣ እንደው አድማጭ ቤተሰቦች ያዳምጣሉ፣ ሚስቶች ያዳምጣሉ፣ ባሎች ያዳምጣሉ፣ ቤተሰብ ያዳምጣልና እንደው ባሎች የሚሳሳቱባቸው ነገሮች ምንድን ነው? ሴቶችን አስመልክቶ፣ ሚስቶቻቸውን አስመልክቶ አንዱን ተነግረሽኛል። አቅማቸውን እንዲያወጡ ያግዟቸው ብለሻል። ጥቅሙ ለጋራ ነው። ሌሎች ሀሳቦች አሉ፣ የተሳሳቱ የተዛቡ አመለካከቶች።
ሌሎች ምንድን ነው፣ ሰዎች በተፈጥሯችን ነጻነትን ይዘን ነው የተፈጠርነው። በተለይ የመምረጥ ነጻነት አለን። እንመርጣለን፣ ሁሌ በየቀኑ እንመርጣለን። ከጥቁርና ነጭ እንመርጣለን እና ወንዶች ብዙ ጊዜ ይሄን ነጻነት ይገድቡታል። እና ነጻነት ደግሞ በተፈጥሮ የሚገደብ ነገር አይደለም፣ የሚፈስ ነገር ነው። ካልፈሰሰ በቃ ይጨንቃል። እና ነጻነትን እየቆጠቡ ነው የሚሰጡ። ለምሳሌ ባለቤት ሊያዝናና የሆነ አንድ መዝናኛ ቤት ይዞ ይሄዳል። ከዛ ወደ ግራ ወደ ቀኝ አትመልከቺ፣ ይሄን አርጊ፣ ይሄን አትቢ፣ እንትኖች አብሮ ደግሞ ገደቦች አሉ።
የምትቀመጪው ፊትሽን ወደ ግድግዳው አድርገሽ ነው።
አዎ፣ ገደቦች አሉ አብሮና ያ ነገር ለመዝናናት ነው የሄድከው፣ ግን አትዝናናም። ውስጡ በቃ ሁለቱም ነገር አለበት። ይሄን ነገር ይገባ ከፍቅር ነው ነገሩ፣
ከመሰሰት።
ከመሰሰት ነው። ግን ያው ፈጣሪ እንኳን በራሱ ነገር ይቀናል ይባላል። ወደ ጣዖት ስታመልክ ይቀናል ይባላል። ግን ዞሮ ዞሮ ፈጣሪ ላንተ ለግለሰቡ ደስተኛ እንድትሆን ነው፣ የሆነ ሄደህ እዛ ጋር እንዳታጣ ነው እንጂ አንተን ለማጨናነቅ ወይም እንድትወደውና እንዳትወደው እኮ ፍቃድ ሰጥቶሃል ፈጣሪ ራሱ።
ነው።
እና አቅም ውስጡ አለ።
አቅሙ ውስጡ አለ።
እና ምንድነው ነጻነትን የተወሰነ መጠን ነጻነትን ብዙ ሴቶች ተገድበው ነው የሚኖሩት። እንዳላወቁ መስለው ነው የሚኖሩት። ብዙ ያስተዋልኩት ነገር አዎ፣ የሚያውቁትን ነገር እንዳላወቁ ሆነው ነው የሚኖሩት ለመኖር ሲሉ ማለት ነው።
እንደተቀበሉ መስለው።
ይሄንን ግን ወንዶች ከሴት ስለተገኙ፣ ከሴት የተገኙ ወንዶች ይሄንን ለሴቶች እንዲሁ ነጻነትን ቢሰጧቸው የተወሰነ መጠን እላለሁ።
በነገራችን ላይ አስቴር ልትል የሞከረችው ይሄንን የሚያከብሩ ወንዶችን እያከበርን ይሄንን ያስጠበቁ፣ ቅድም የተባለውን የተሳሳተ አመለካከት የማይቀበሉ ወንዶችን እያደነቅን እያከበርን፣ መታረም ያለበት ደግሞ እንዲታረም። አድማጭ ቤተሰቦች ሀሳብ አስተያየቶቻችሁን ይሰጡናል። የዛሬ እንግዶቻችን በስልክ መስመራችን ህብስት ነበረች። ስቱዲዮ ደግሞ አስቴር የቤቷን ህይወት ብቻ አይደለም ሙያዋን ጭምር ነው እያጋራችን ያለችው። በተለያዩ ጊዜዎች ስቱዲዮችን ውስጥ እንደምትገኝ ከወዲሁ መግለጽ እፈልጋለሁ። አድማጭ ቤተሰቦች 0940000002 እና 03 ላይ እየደወላችሁ የዕለቱ ቴክኒሻን አለም ስራ ዘውዱ ወደ እኔ ታገናኛችኋለች። እስኪ የእናንተን ሀሳብ ደግሞ እናዳምጥ። ቀደም ብዬ እንደገለጽኩት አስቴር፣ የጋራ የሆኑ የሚያግባቡን የሚያቀራርቡን ነገሮች መኖር አለባቸው የሚል ሀሳብ አንስቻለሁ። ይሄ ማለት እንግዲህ ክፉና ደግ፣ ብቃትና በብቃት መውረድ ወይም የተለያዩ አጋጣሚዎች በትዳር ጥንዶቹ መካከል ያጋጥማል። መጨረሻ ምንድን ነው የምትይው?
በመጨረሻ የምለው ነገር ማለት ነው የኔ እናትና አባትን ተመክሮ መናገር እፈልጋለሁ። እና እናቴ ነርስ ናት በሙያዋ፣ አባቴ የመንግስት ሰራተኛ ነው። ግን ያው ዲግሪ ዲፕሎማ የለውም። እናቴ ነርስ ሆና እያለች እሷ ሳታቅ ነበረ ያስመዘገባት። Almost ወደ 55 አመት ሆና እያለ ነው ሶሺዮሎጂ ዲግሪ እንድትማር ያስመዘገባት። ማለት ይሄ ዝም ብሎ ፈጠራ ታሪክ አይደለም። ሁለቱም ያሉ ናቸው፣ መቱ ናቸው። አባቴ አበራ ናዶ ይባላል። እናቴ ብርሃኔ ኩማ፣ ሲስተር ብርሃኔ ኩማ ነው የምትባለው። ከዛ ያንን አስመዘገባትና እናቴ አሁን ምን ያደርግልኛል አርጃለሁ እኮ ምናምን ብላ ስትል በጭራሽ ትማሪያለሽ ብሎ ተማረች። እናቴ ሶሺዮሎጂ ተማረች በርቀት፣ ከጅማ ዩኒቨርሲቲ እንደገና ተመረቀች። እና ምሳሌ የሚሆን ነው።
ምሳሌ የሚሆን
በቃ ከ55 ዓመቷ በኋላ ነው። ነርስ ናት እሷ፣ በነርስ ነው ክሊኒክ ከፍታ ነው የምትሰራው የራሷ። ግን አስመዝግበዋት ከወንድሜ ጋር ሆኖ አስመዝግበዋት እናቴን ሶሺዮሎጂ ተምራ ተመርቃ ያው ባትሰራበትም ማለት ነው ይሄ በቃ ትልቅ ትምህርት ነው የሚሆነው። ለምን
በደፈናው ሁሉንም እንዲህ ናቸው አንልም።
አንልም።
ለምሳሌ የአስቴር አባት ምሳሌ ሊሆን ይችላል። ሌሎች የአስቴር አባት አይነት ሰዎች እንዳሉ በጣም ነው የማመሰግነው። የምንገናኝባቸው ጊዜያት በርከት ያሉ ናቸው። ሀሳብ አስተያየት የምንቀያየርበት፣ ሌሎች አድማጭ ቤተሰቦች ይጋበዙና የተሻለ ቤተሰብ፣ የተሻለ ማህበረሰብና ሀገር እንዴት ነው የሚሰራው የሚለውን በጣም ደስተኛ ነኝ። አስቴር፣ ሀሳብሽን በመግለጽሽ ብቻ አይደለም፣ በውጤትሽ፣ በልፋትሽ፣ ልጆችሽን ደግሞ የተሻለ የትምህርት ደረጃና በራሳቸው እንዲተማመኑ የምታደርጊው ነገር ለብዙዎች ምሳሌ ነው የሚሆነው።